ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ይደገም በኛ። የዛሬን አልፎ ነገ ለማሰብ፣ ያንተን ቤት ያያል የኔ ቤተሰብ፣ ያንተን ቤት ያያል የኔ ቤተሰብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱ ወሎ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። እንግዲህ ያው አሁን እንዳጋጣሚ ወደ ኢትዮጵያ ደውዬ የሰማሁት አክባር አለ፣ ሰበር ዜና አለ። በጣም ከምንም በላይ በደቂቃዎች መካከል በጣም ብዙ የተለየ ነገር እየተፈጠረ እና እየሰማን እያየን ነው ያሉት። እንግዲህ መግሪብ አካባቢ ላይ ያው እንደሰማችሁት ያለበትን ሁኔታ፣ ወረባቦ ላይ ያለበትን ሁኔታ ነግራችሁ ነበረ። ከበኮክሳ አንስተው እስከ ጎሃ እስከሚደርሱ ድረስ ምንም አይነት ተኩስ ሳያደርጉ፣ ምንም ነገር ሳያጠፉ በራሳቸው ጊዜ ቀጥታ መስመሩን ብቻ ተከትለው የመጡበት ሁኔታ ነበር ያለው። ጎሃ ላይ ሆነው ግን የኛ ሚኒሻዎቹ በጣም በኃይለኛው ሲፋለሟቸውና ሲዋደቁ ነበር የቆዩት። ግን አሁን አልቻሉም። ወታደሮቹ የኛ ስላልቻሉ፣ ኃይልም ስላጠራቸው ከዛ ቦታ ለቀው ጉቢሳ ነው ያለው የኛ ወታደር ማለት ነው። እነሱ ደግሞ ከዛ ከነበሩበት ቦታ ከጎሃ ወደ ጉቢሳ በመምጣት ላይ ይገኛሉ። ህዝቡ በሙሉ ለቋል። ህዝቡ ተፈናቅሏል። ከዛ ቦታ ላይ በጣም ለቋል። ሁሉም በየገጠሩም ሆነ በየቦታው ተሰራጭተዋል። ይሄ በጣም ልብ የሚሰብር ነገር ነው። Already እንግዲህ ወረባቦን ሙሉ በሙሉ ተቆጣጥረዋል ማለት እንችላለን። ልዩ ኃይሉ ትንሽ ናቸው ያሉት አሉ። ስለዚህ ጉቢሳ ነው ያሉት የኛ። ከጉቢሳ እነዛ መጥተው ጉቢሳን ከያዙ ከላስ አበቃ። ወረባቦን ያው ቢስቲማን ተቆጣጠሩ ማለት ነው። ቢስቲማ ምክንያቱም አንድም ሰው የለም፣ በሙሉ የለም። ሰው ሲኖር ነው ሲዋጓቸው ሲፋለሟቸው ነው የተወሰነ እንኳን የሚታገሉት። አሁን የኛ ምንድን ነው ህዝቡ በሙሉ ለቋል። ቀድመው ለቀዋል። ቀድመው ስለለቀቁ እነዚህ ሰዎች በነፃ እየገቡ ነው ያሉት። በቃ በነፃ ምንም ነገር ሳይደርስባቸው እየገቡ ነው ያሉት። ይሄም ይሁን እኛ አይከፋንም። ምንም ማድረግ አንችልም። ቤተሰቦቻችን ከሚያልቁ፣ ህፃናቶች ከሚገደሉ፣ ሴቶች ከሚደፈሩ የፈለገውን ያድርግ፣ እፈለገበት ይግባ፣ እፈለገበት ይሄድ። እኛ ንጹሐንን አይግደሉብን እንጂ በነፃ የሚፈልጉበት ቦታ መሄድ ይችላሉ። ህዝቡ ማድረግ ያለበት ይሄንን ነው። የማይችሉትን አቅም ካልተጨመረላቸው፣ ወታደር ካልመጣላቸው፣ መሳሪያ ካልተሰጣቸው ህዝቡ መነካካት የለበትም። ወታደሩም ቢሆን ሚሊሻዎቹ መነካካት የለባቸውም። ቀጥታ ማሳለፍ አለባቸው። ራሳቸውን መታደግ አለባቸው። ህዝቡን መታደግ አለባቸው። የማይችሉትን እየነካኩ ከሚያስገድሏቸው፣ ከሚያስበቋቸው ራሳቸውንም ጠብቀው ህዝቡን የሚታደጉ። ምክንያቱም ካልነኳቸው እነሱ ቀጥታ መስመር ይዘው ነው የሚሄዱት አሉ። ከበኮክሳ ድረስ ሲመጡ አንድም በንብረትም ላይ ሆነ በሰውም ላይ ያደረሱት ነገር የለም። በቃ እንደዚህ የሚያደርጉ ከሆነ መንግስት እንደ ካዴን እኛ እሱን የምንጠብቅበት ግዴታ የለባቸውም። ገበሬው ምን ብሎ ነው እሱን የሚጠብቀው? ለመንግስት ብሎ ነው እየተጋደለ ያለው፣ እየተዋጋ ያለው። ስለዚህ መንግስት ደግሞ ትኩረት አድርጎ ለህዝቡ የማይታደግ ከሆነ ህዝቡም እሱን የሚጠብቅበት ጉዳይ የለም። 4 ኪሎ ይግባለት፣ ሰተት ብሎ 4 ኪሎ ይግባለትና ያኔ ያገኘዋል። ህዝቡ ምን ያክል ይሄን ያክል ጊዜ እየራበ እየተራበ እየተጠማ ምን ያክል እሳት እንደቻለ ሊያውቅ ይገባዋል። ምን ያክል እሳት እንደቻለ፣ እህቶቻችን እየተደፈሩ፣ እናቶቻችን እየተገደሉ፣ ህፃናቶች እየታረዱ፣ እንስሳቶች ሳይቀር እየታረዱ ያለፈባቸውን ጊዜ አብይ አህመድ አዲስ አበባ ሲገባለት ያኔ ያውቀዋል። በህዝቡ ላይ ምን ያክል ሰቆቃ ሲያደርግበት እንደኖረ ማለት ነው። ተግባባን። አሁን ግን ማንኛቸውም ቢሆኑ መዋጋት የለባቸውም ብዬ ነው የማስበው። ምክንያቱም ቢዋጉት የሚያሸንፉት ከሆነ ወይንም ደግሞ ይሄን ነገር ድል የሚያደርጉ ቢሆን ይችሉ ነበር፣ ጠይብ እናደርግ ነበር። ግን አይችሉም። ያለው አቅም ይሄን ማድረግ አይቻልም። ቢስቲማ ያለ ህዝብ በሙሉ ለቋል። ዛሬ ሳይሆን ከትናንት ወዲያ ለቀዋል። ከላስ ምንም አይነት ነገር የለም። እንኳን ቢስቲማ አይደለም ሀይቅ ዝግ ነው። በጣም ነው የሚያመው። እናቶች ወረባቦ ላይ የሚያዋልዳቸው አተው፣ ጤና ጣቢያ የሚያዋልዳቸው አተው 250 ብር እየከፈሉ ለባጃጅ ኮንትራት እየከፈሉ ሀይቅ ነው የሄዱት። ሀይቅ ሲሄዱ የሀይቅም ተዘግቷል። ዘግተው ተፈናቅለዋል። በሙሉ ዝግ ነው አሉ። ሀይቅም የት ነው የሄዱት? ደሴ ነው የሄዱት። አንዲት እናት ምጥ ተይዛ ይሄን ያክል ጊዜ ይጠብቃል ምጥ። እች እናት እንግዲህ በመውለድ መሞት ማለት ምን ያክል ነው እንግዲህ? ይሄ ሁላ ጥበቃ ቢደረግሳ፣ ቀድሞ ጥንቃቄ ቢደረግበትሳ መንግስት የት ነው? የት ነው? ስለዚህ እንደዚህ አይነት ነገር በደል እየደረሰብን፣ ይሄ አይነት ችግር እያለብን እኛ ለምን ነው ድሃው የሚጋፈጠው? እዛ ህይወቱን መስዋዕት የሚያደርገው ለምን ነው? ለምኑ ብሎ? መንግስት ከካዳችሁ እናንተ ለምን ነው ራሳችሁን ህይወታችሁን የምታሳልፉት? በጣም ነው የሚያመው። በጣም ከምንም በላይ ቤተሰቦቻችን አለቁ አለቁ። ጉሃ ድረስ ሆነው ሲዋጉ ሲዋጉ ዋሉ። ትናንትም ዛሬም ሲዋጉ አቅማቸው አልቻሉም። አቅማቸው አልቻለም። ተዋጉ። ምን ይሁን ከዚህ በላይ? የግዴታ ደግሞ ወደኋላ አፈግፍገው ደግሞ የተወሰነ የሚችሉትን ያክል መዋጋት ይዘዋል። አሁን ጉቢሳ ላይ ሆነው የኛ ወታደሮች እነዛ ከጉሃ እየመጡ እየተዋጉ ነው ያሉት። በዚህ ሰዓት ነው የምነግራችሁ። እንግዲህ አሁን ፈጅር አሁን ነው የደወልኩት። አሁን ፈጅር ላይ እንግዲህ በዚች ሰዓት ነው ይሄ ነገር እየሆነ ያለው ማለት ነው። ወደ ቢስቲማ እየመጡ ማለት ነው። ጉቢሳ ላይ ነው አሁን የኛ ወታደር ያለው፣ ማን ነው ልዩ ኃይሉ። እነዛ ከታች እየመጡ ነው። ጉቢሳን እነሱ መያዝ ይፈልጋሉ። ምክንያቱም ቴሌሴንተሩን ማፍረስ ይፈልጋሉ። ለጦርነት ስትራቴጂ ቦታ የተመቸ ነው። እሷን ቦታ እነሱም ሲሉ የነበረው ያችን ቦታ መያዝ እንፈልጋለን ነው። እሷን ቦታ ከያዙ ደግሞ ለወረባቦ ብቻ ሳይሆን ለሌላውም ቦታ በጣም በጣም ዋጋ የሚያስከፍል ቦታ ነው። ምክንያቱም የምታውቁ ልጆች ታውቁታላችሁ የጉቢሳን ቦታ ለጦርነት ምን ያክል እንትን እንደሚል። ከዚህም በፊት ባለፉት ዓመታት በታሪክ ስንሰማ ጉቢሳን ለጦርነት እንደሚጠቀሙባትና እንደሚፈልጓት የታወቀ ነው። ያም ስለሆነ ነው ወደ ሌላ ቦታ የማይሄዱት። አሁን ወረባቦ ላይ ገብተው ባለፈውም ሙከራ የተደረገው እዛ ቦታ ለመግባት ነበረ። በጃሪ ብለው የመጡት፣ በሰቀላ ብለው የመጡት ማለት ነው። በሰቀላ ብለው መጥተው ቀጥታ ወደ ጉቢሳ ነበር ለመግባት የፈለጉት፣ ግን አልተሳካላቸውም፣ ተመለሱ። በገደሮም በ07ም የመጡት ወደዛው ለመሄድ ነበረ፣ አልተሳካላቸውም፣ ተመለሱ። ዛሬ ላይ ግን ህዝቡም ተዘናግቶ ባላሰበበት ሰዓት በቦኮሳ ብለው መጡ፣ እዚህ ቦታ ደረሱ። ዛሬ ተዋጓቸው፣ ተዋጓቸው፣ አልቻሉም፣ እዚህ ደርሰዋል፣ ጉቢሳ ደርሰዋል። ከጉቢሳ ቢስቲማ ወረባቦ ወረዳይቱን ለመግባት በእግር ለመጓዝ የ10 ደቂቃ መንገድ ናት። በእግር አሁን ከደረሱበት ቦታ ማለት ነው። አስቡት እንግዲህ የ10 ደቂቃ መንገድ already ቢስቲማ ገብተዋል ማለት ነው። አሁን እችን ሰዓት ራሱ ምን እንደሚፈጠር የምናውቀው ነገር የለንም። ያገቡ ማለት ያንን ቦታ ያዙ ማለት ደግሞ ወረባቦን በሙሉ ተቆጣጥረዋል። ህዝቡ ለቋል፣ ተፈናቅሏል። ሐኪም ቤት በሙሉ ዝግ ነው። እናቶች የሚያዋልዳቸው አጥተው ሐይቅ እየሄዱ በኮንትራት ለአንዲት አንድ ባጃጅ ተኮናትረው ለአንዲት እናት ለመውሰድ ሐይቅ 250 ብር እየከፈሉ፣ 2500 ብር አስቡ እንግዲህ 2500 ብር፣ ሙሽ 250 ብር፣ 250 ብርማ ማሻአላ ነበር። 2500 ብር እየከፈሉ ሐይቅ ይወስዳሉ። ሐይቅን ሲሄዱ የሐይቅም ዝግ ነው። እሺ ጠይብ፣ ምጥ ይሄንን ሰዓት ይጠብቃል፣ እንደዚህ ያደርጋል። ስለዚህ እናቶች እያለቁ ነው፣ ቤተሰብ እያለቀ ነው፣ አገር አለቀ፣ ንብረት አለቀ። ሰሜን ወሎ ላይ የደረሰው ጉድ ለታሪክ በቂ ነው። ሰሜን ወሎ ላይ የተፈናቀለው ቤተሰብ በቂ ነው፣ ንብረት በቂ ነው። እንደዛ የወደመው የዘረፉት ምን ይሻለናል? ምንድን ነው የሚሻለን? መጨረሻው ምንድን ነው? በጣም ነው የሚያመው፣ ወላሂ በጣም ነው የሚያመው። እኛ በስንቱ በስንቱ እንቀጣ። ሳዑዲ አረቢያ ላይ እስር ቤት ስልክ እንኳን አያገኙም። እየተሰቃዩ ነው ያሉት። ይሙቱ ይዳኑ አናቅም። አገራችንም ላይ እንደዛው፣ በስደትም እንደዛው። ሆዳቸውን ብቻ የሚሞሉ አሳማዎች ናቸው። በቃ ጠቅላላ የመንግስት ቅጥረኞች ሆዳቸውን ብቻ የሚሞሉ፣ ህሊናቸውን የሸጡ፣ ልባቸው የሞላ በሙስና የታሰሩ ሌቦች ናቸው። ጠቅላላ ንጹሐን አስገዳዮች። እሺ እነዚህ እናቶች በኪሳቸው ብር አይይዙም፣ ስንቅ አይይዙም። ባላሰቡት ሰዓት ነው የመጡባቸው። ወደ ጫካ ገደል ገቡ።
በሌሊት አሁን በዚህ ሰዓት ስንት ባለፈው 08 ላይ ምንድን ነበር የሆነው? 09 ላይ 08 እና 09 ምንድን ነበር? ሌሊት ላይ ሲመጡባቸው እንሸሻለን ብሎ ስንት አባቶች ናቸው በጫካ ገደል ሲሮጡ ገደል ገብተው የሞቱት? ስንት ህዝብ ነው ገደል ገብቶ የሞተው? ዛሬም እየሆነ ያለው እንደዛው ነው። ታዲያ የኛ መጨረሻ ምንድን ነው? ምንድን ነው የሚሻለን? እኔ ተስፋ ቆርጫለሁ። ወላሂ ነው የምላችሁ፣ እኔ ተስፋ ቆርጫለሁ። ከመንግስት የሚባል ነገር ምንም ቅንጣት ያክል ተስፋ የለኝም። ቅንጣት ያክል ዛሬም ነገም ተስፋ የለኝም። እሱ የሚፈልገው የራሱን ብቻ ነው። አሁን ህዝቡ ማድረግ ያለበት ምንም ነገር አይዋጋ፣ መሳሪያቸውን እያስረከቡ እጃቸውን እየሰጡ ተማርከናል ብለው እንትን ይበሉ። ቀጥታ እያለፈ የሚያደርጉትን ያደርጋሉ። ከዛ ውጭ ምንም ማድረግ አንችልም። የምንችለውን ያክል ለተፈናቀሉት ረዳን፣ እዛም ላሉት ደግሞ የሚችሉትን ያክል ታገሉ፣ ተዋጉ። በገጀራው በጥልቆ በምኑ ባላደረጉት ባላቸው ነገር በሙሉ ተዋጉ፣ ተፋለሙ። ግን እሱ አቅማቸውን እያደራጁ ምንጊዜም ይመጣሉ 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 ይሄዳሉ። አቅም ሲያንሳቸው ተመልሰው ይሄዳሉ። አቅማቸውን ሲያደራጁ መልሰው ይመጣሉ። ይሄን ሁሉ ነገር ሲያደርጉ የውሃ መንገድ አድርገው ሲመላለሱ የእኛ መንግስት ተብዬ ግን ጸጥ ነው ያለው። ጸጥ። ምክንያቱም ስለ ወሎ ህዝብ የሚያገባው የለም። ምክንያቱም ይሄ የወሎ ህዝብ ምንም የሚያመጣው ነገር የለም። ምክንያቱም የአማራ ሆዳሞች ለስልጣናቸው ብቻ የሚኖሩ ስለማይጠይቁት፣ complain ስለማያቀርቡበት። ዛሬ ላይ ለህዝቤ ብሎ ግን አንድ ሰው complain ቢያቀርብ በመንግስት ላይ ትችት ቢመጣ ይነቃ ነበር። ስለነበረን ቆይታ ከልብ አመሰግናለሁ። መረጃውን ለሁሉም እንዲደርስ አድርጉ። በጣም ብዙ ሰዎች እየተጨናነቁ ስለሆነ እውነተኛውን ነገር እኔ እያጣራሁ ወደ እናንተ አደርሳለሁን። Share በማድረግ እናንተም ወደ ሌሎቹ እንዲደርስ አድርጉላቸው። በጣም ተናድጄ፣ ወላሂ በጣም ተናድጄ ምንም እንትን ሳልል ነው የገባሁት መረጃውን ቶሎ ለማድረስ ማለት ነው። ሁላችሁም መረጃዬን እንድታደርሱልኝ እላለሁ። ለሁላቸውም ስለነበረን ቆይታ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።